አውልቂ አንገትሽ ላይ ያለው ድርሳንን። አዎ፣ ግን እቺ ወንድና ሴት ድርሱዬና ድርሴ ነው ምንድን ነው? እኔ ስለማላቅ እኮ ነው። ወንድ ነው።
ገብርኤል ነው። የገብርኤል ድርሳን።
የገብርኤል፣ okay። ይሄ ዶክተር መጋዘን ይቀመጥ።
እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ ያለው ይሄ መልአክ ነው። በጨለማና በሞት ጥላ ውስጥ ለሚኖሩ ብርሃን የሰበከላቸው ይሄ ገብርኤል ነው። የነቢያትን ትንቢት የፈጸመ፣ የክርስቶስን መወለድ ለድንግል ያበሰረው ይሄ ገብርኤል ነው። አሸናፊና ኃያል መልአክ ይሄ ገብርኤል ነው። የኔ ወንድም፣ ከሁሉም ከሁሉም ግን የገረመኝ እቺ part ናት።
ይህንን oil ወስደሽ ምናልባት የኔን ፎቶ ካዩ እንዲህ እንዳይሉ፣ እንዳይጨነቁ።
የሊቀ መልአኩን የቅዱስ ገብርኤልን ስዕል መጋዘን ውስጥ አስቀምጠው ብለህ የራስህን ስዕል አትመህበት ዘይቱን ስትሰጣት በጣም ገረመኝ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልኝ ውድ እና የተከበራችሁ የኢኦቲ ሪአክት ቤተሰቦች፣ እንደምን እንደምቃችሁልኝ፣ አምደ ሚካኤል ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ የምንመለከታቸው ብዙም ቪዲዮዎች የሉም፣ በአጭር ቪዲዮ ነው የመጣሁት። ይኸውም እንግዲህ በጣም ኦርቶዶክሳውያን ያስቆጣ አንድ የፓስተር እዩ ጩፋ ተግባር አለ።
አውልቂ አንገትሽ ላይ ያለው ድርሳንን። አዎ፣ ግን እቺ ወንድና ሴት ድርሱዬና ድርሴ ነው ምንድን ነው? እኔ ስለማላቅ እኮ ነው። ወንድ ነው።
ገብርኤል ነው። የገብርኤል ድርሳን።
የገብርኤል፣ okay። ይሄ ዶክተር መጋዘን ይቀመጥ።
እሱን የማስመለከታችሁና እዚሁ ከእናንተ ጋር አብረን ይሄን ነገር የምንቃወምና ተቃውማችንን ለቤተ ክህነቱም ሆነ ለሚመለከተው አካል በሙሉ የምናሰማ ይሆናል። ይሄን ነገር እንዳትረሳ። አሁን ላረካት ነገር በሙሉ ዋጋ የሚሰጥ ኢየሱስ አይደለም፣ ራሱ ገብርኤል ነው። እንዴት ነው ካልከኝ ወደ ዘካርያስ የመጣው ገብርኤል ሂድና ዮሐንስ ይወልዳል ብለህ ዘካርያስ ንገረው ተብሎ ነው። ዘካርያስ የመልአኩን ቃል አላመነምና ዲዳ ሆነ። አንተንም ዲዳ የሚያደርግ ከኢየሱስ ትእዛዝን ተቀብሎ ሳይሆን በራሱ ኃይል ነው። አትርሳው ይሄን። እንዲሁም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌል አሰብክም ኢየሱስን አሰብክም ለሚሏቸው ሰዎች በተለይ ይህንን ቪዲዮ share ብታደርጉላቸው በጣም ደስ ይለኛል። አንድ የአባታችን ድንቅ የሆነ ትምህርት አለ ስለ ኢየሱስ የተነገረ፣ እሱን የማስደምጣችሁ ይሆናል።
አማናዊ በግ፣ እውነተኛው በግ ኢየሱስ ክርስቶስ ስለ እኔና ስለ እናንተ ታረደልን። የበጉ ደም ስራው ምንድን ነው? የበጉ ደም ስራው ምንድን ነው? የበጉ ደም ስራው ምንድን ነው? ኃጢአትን ማስተስረይ ነበረ። ስለዚህ ያኛው ጊዜያዊ የሆነውን ኃጢአት የሚያስተሰርይ ነበረ። ዘላለማዊውን ኃጢአታችን ለዘላለም እርግማን ሆኖ በእኛ ላይ ተጣብቆ የነበረውን በደል፣ ኃጢአት፣ የኃጢአት ሸክም ማን አወረደልን?
መድኃኔዓለም ክርስቶስ።
ክርስቶስ አወረደልን። ክብር።
እነዚህና ሌሎች አስተማሪዎችም ስላሉ ሁላችሁም ወደ ጀምሮት like ማድረጋችሁ እንዳትረሱ። እንዲሁም ደግሞ የመናፍቃንን ተግባር እንቃወማለን የምትሉ ሰዎች ደግሞ ይሄ ቪዲዮ like፣ share እና subscribe ማድረጋችሁን እንዳትረሱ ማለት ነው። በጣም በጣም ይሄ ነገር መወገዝ ያለበት፣ ይሄ ነገር በሕግ መጠየቅ ያለበት ነገር ይመስለኛል እና ሁላችሁም በተለይ የኢዩ ጩፋን ተግባር ሳታዩና ሳታወግዙ እውነት ለሊቀ መልአኩ ለቅዱስ ገብርኤል ይሄ ነገር ይገባዋል ወይ? እውነት ለሊቀ መልአኩ ለቅዱስ ገብርኤል ለአብሳሪው ዓለም በጨለማ ውስጥ በነበረችበት ሰዓት ወንጌልን መጥቶ ክርስቶስን ላበራልን፣ ክርስቶስን ላበሰረልን ለቅዱስ ገብርኤል ይሄ ኃይለ ቃል ይገባል ወይ የሚለውን ከእናንተው ሀሳባችሁን የምቀበል ይሆናል። ሌሎች ደግሞ እንዲሁም ደግሞ የጴንጤ እምነት ተከታይ የሆናችሁ ወይም የኢዩ ጩፋ ተከታይ የሆናችሁ እዚህ ጋር ይሄ ቪዲዮ የምታዩ ከሆነ እናንተን በትዕግስት በፍቅር እዩትና ይህ እውነት ይሄን ነገር እናንተ ትደግፉታላችሁ ወይ፣ እውነት እዩ ጩፋ እያደረገ ያለውን ነገር እናንተ ትደግፉታላችሁ የሚለውንም ሀሳባቸውን comment ላይ አስቀምጡልኝ። አሁን ቀጥታ የምንሄደው ወደ ቪዲዮአችን።
ተው፣ ይሄ ቤት የሚያስፈራ ቤት ነው። ተው፣ መላእክት የሚነጠፉበት ቤት ነው። ተው፣ አንዳፈረው፣ አቁርባችሁ ትወጣላችሁ። ተው፣ እናክብረው።
በነገራችሁ ላይ ቁርስ ለክርስቲያን የለውም። መጽሐፍ ቅዱስ ላይ ተፈልጎ የማይገኝ ቁርስ ነው። ምሳ አለ፣ እራት አለ፣ ቁርስ ግን የለም። ስለዚህ ክርስቲያን ምንም ቢሆን ምንም ቢሆን ምንም ቢሆን የፈለገ ጥርና ሐምሌ ቢሆን እንኳን ከ4 ሰዓት፣ ከ5 ሰዓት፣ ከ6 ሰዓት በፊት መብላት የለበትም። ለምን? በረከት ሊያልፈን ይችላል። በረከት ይዞ የሚመጣ ባይታዊ ቢያገኘን እንካ ልጅ የጸበል ጠጣ፣ እንካ ይችን ህብስት ብላት እና እውቀት ይገለጥላል ቢለን አይ ጉድ ማልዳ በልቼ ልንል እንችላለንና ክርስቲያን ማልዶ አይበላም። የፈለገ ቢሆን ቆይቶ ነው፣ ቆይቶ ረፈድ ብሎ ነው የሚበላው፣ በረከት እንዳያልፈን ማና ሁልጊዜም እርቧችሁ ብሉ፣ ጾማችሁን ውላችሁ እንዲያው ቢቻል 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 ማንኛውም ክርስቲያን እስከ 6 ሰዓት እስከ 7 ሰዓት ብሉት ቢሆን ቢቆይ ችግር የለውም። ቅዳሜ በተለይ፣ እሁድ ብቻ ነው የማይቻለው እንጂ ቅዳሜ በተለይ እስከ 6 ሰዓት እስከ 7 ሰዓት እንድንቆይ መጽሐፍ ይፈቅዳል።
መጽሐፍ ሃይማኖተ አበው ላይ ተቅሞ እስከ 6 እስከ 7 ቢቆይ አንድ ሰው ችግር የለበትም ማለት ነው።
ለአባታችን ለአባ ገብረ ኪዳን ቃሎትን ያሰማልን። አንደበተ ርቱዕ የሆኑ ሁሉ ጊዜ እያመጣን የእሳቸው ቪዲዮ የምንመለከት አባት ናቸውና ረዥም እድሜና ጤና ይስጥልን። እንግዲህ ክርስቲያን ቁርስ አይበላም ተብሏልና ቁርሳችሁን ካሁን በኋላ የማታውቁም ካላችሁ ከዚህ በፊት የምታደርጉ ቁርሳችንን ካሁን በኋላ እናስቀምጠው። ከቻለን ቁርሳችንን ለተቸገረ ሰው እንስጥና እኛ ምሳችንን እንብላ። ካልቻለን ደግሞ ያው ቁርሳችንን ለምሳ አትርፈን እዛ ብንበላ መልካም ማለት እወዳለሁ። በድጋሚ ለአባታችን ቃሎትን ያሰማልን። እስቲ አንድ አይቼው በጣም ያስተማረኝ ቪዲዮ ስላለ እናንተንም ያስተምራል ብዬ ስላሰብኩ ነው ያመጣሁት። ትንሽ ረዘም የሚል ቪዲዮ ነው እና እሱን ተመልክተን ወደ ዋናው ወደ እዩ ጩፋ ቪዲዮ የምንሄድ ይሆናል።
Traffic jam ጋር የምትሰራ ስለ አንድ ምስኪንና መልካም እናት ላጫውታችሁ። የኔ ልጅ እባክሽ ሙቀት ነውና ቀዝቃዛ ለምን አትጠጪም? እሺ ውሃውንማ እጠጣለሽ እጠቀመዋለሁ። ነገር ግን የሚያሳዝነው ነገር ብር እንደማልከፍልሽ ስነግርሽ ምን ይመስልሻል? ችግር የለውም አንቺ ጠጪ ውሃ ጠምቶሽ ከሆነ፣ ምክንያቱም የተጠማን ስታጠጪ ከእግዚአብሔር መስማማት ብዙ ኃጢአት ይቅር ማስባል ነውና ለእኔ ችግር የለውም ከሌለሽ ብር ጠጪ። አይ ነገርኩሽ፣ እኔ ምሬ ነው፣ እኔ ቃል መልስ አልሰጥሽም ብር፣ ችግር የለውም ጠጪ በቃ ችግር የለውም ብላ ሄደች። በጣም ትገረምና ቆይ እስኪ አንዴ እናቴ አንዴ ነይ እስኪ ወደ እኔ። ይህ ስንት ነው? አንዱ 20 ብር ነው የሚሸጠው። እሺ ሙሉስ አንዴ ስንት ይመጣል? ሙሉውን አጠቃላይ 12 240 ብር ይመጣል። እንደዚህ አድርጌ በቃ ያሉሽ እኔ ሙሉ ገዛሻለሁ። ሌላ ተጨማሪ ደግሞ ሙሉ ደርዘን ይዘሽ ነይ። ማለትም ሁሉን ትገዢ ነው ማለት ነው። እኔ ልጅ አዎ እገዛሻለሁ በሚገባ፣ ያው መኪና ውስጥ ክፈችን አስገቢ አለቻት። አለች ሴትዮ ደግሞ ምን ያህል ደስተኛ ነች ደግሞ ተመልከቱ። ካዲያ ከወደዳችሁት like፣ share በማድረግ እንድትተባበሩ፣ በዚህ ደግሞ gift በማበርከት ከኛ ጋር ልትሆኑ ያው አስቀምጫለሁ። ይኸውልሽ አሁንም ቢሆን ጨምሪና አንዴ ብሩ ሰጥሻለሁ። የት ነው የምትሰሪው? ያ ፊት ለፊት የሚታያችሁ ትልቁ market የለም? እዛ ነው የምሰራው። እና እዛ ሰዳ አንቺ ምን ሌላም ጨምሪላ እንከፍልሻለን እዛ ከሰራሽማ። አዎ ምክንያቱም ኮሚሽን ስለማገኝ ነው የምሰራ። ለዛ ነው ይዤ እመጣለሁ። ችግር የለውም ማለት። እቺ እናት ደግሞ ጓጓች። እዚህ ጋር ያለው ነገር የምታስበውን ተመልከቱ። አንቺ ምን ሆነሻል? ውሃ የምትሰበስቢው ምን ሆነሃል? ውሃ መሰብሰቤ ሳይሆን አስበው፣ ለተጠማ በነፃ እየሰጠች ለገዟት በብር እየለወጠች ከእግዚአብሔርን ጋር ከሰውን ጋር ተስማምታ የምትኖር ሴት ነች። ካዲያ ምን ያደርግልሻል አንቺ ሁሉ መሰብሰቡ እንዴ? እቺ እናት ደግሞ እዚህ ጋር ቆማ የምታስበውን ተመልከቱ። አቤት አሁንም ሌላ ሙሉ ደርዘን ስጨምር ኮሚሽን ይጨምራል። እዚህ ደስ ይላል። አስበው እስኪ አንድ ውሃ ስትሸጥ ነው እሷ ኮሚሽን የምታገኘው። ከዛች ውሃ እኔ ሁለት ደርዘን ሶስት ደርዘን ብገዛት ኮሚሽኗም ያድግላታል። በዚህ እቺ እናት ደግሞ ቤተሰብ ታስተዳድር ይኖራት ይችላል። እውነቴን ነው የምልሽ፣ አኮራሽ። በጣም ትልቅ ነገር ነው ያሰብሽ። ስማኝ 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 አለችውና እባክህን ጨምር ለእነሱ ሰጥ። መኪናው ሄዷል። እንዴ አረ እዚህ ጋር ነበሩ እኮ፣ ቆይ ቆይ እዚህ ጋር ነበሩ ብላ ተመልሳ ሮጣ መጣች። እዚህ ጋር እነሱን ፍለጋ ታያቸዋለች። ምንም ብታይም ሁሉም ሄዱ። ወይ አምላኬ፣ ጭራሽ ዛሬ ገና ከመውጣቴ ብሩን ይዘውብኝ ሄዱ ማለት ነው። ምን አይነት እድል ነው ያለኝ? ምን አይነት ህይወት ነው የምኖረው? ቆይ እስከ መቼ እንደዚህ ነው የምሆነው? ሰው በማመኔ ነው ማለት ነው። ያች እናት ነች እና በጣም አለቀሰች። በጣም ነው የከፋትና ተቀመጠች። ምንም ማለቅ ስለማትችል ብቻ ከማልቀስ ውጭ ምንም አልገጠማትም። ይሄ የሚያሰራት የሱቁ ባለቤት ደግሞ ይመጣና እና ምን የሚያስለቅስሽ ደግሞ ምን አለ እንዴት አላለቅስ ካዲያ ታውቃለህ፣ ሁልጊዜ ደስ ያሰኛል ሰዎች ሲጠሙ ለውሃ ማጠጣት። ግን ማንም ሰው የኔ ነገር ይዞብኝ ሄዶ አያውቅም። ዛሬ ግን የመጀመሪያ ጊዜ የሰራሁበትንም የሰውንም ንብረት ጭምር ይዘውብኝ ሄዱ። አሁንም ቢሆን እውነቴን ነው የምልህ፣ እኔ አንተን አስቀይሜ ደግሞ እንጀራዬን ማጣት አልፈልግምና ከማገኛት ከኮሚሽኔ ከተራቀሙ ከሱ ላይ ትቆርጣለህ ብላ አለቀሰች። ካዲያውን በማልቀስ ምን ይፈጠራል? የሆነ ሆኗል አይደለ? ይሄ አንቺ ስራ ካዲያ ለምን አላለቅስም? አለኝ የምላት ነገር እኮ ቢኖር ከዛች የማገኛት ነገር ነች። አይ እውነቴን ነው የምልሽ፣ ከዚህ ውጭ ምንም እኮ ህይወት የለኝም። እነዚህ አይነት ነገሮችን ነው የምሰራው ታውቃለህ አንተም። አሁን ምንድን ነው የምለው? ቤት እንኳን ባዶ እጄ ነው ገብቻው ልጆቼ ምንድን ነው የምለውስ ምንድን ነው የምለው ብላ በጣም ከፋት። በቃሽ በቃሽ፣ አሁን ማልቀሱን ተይው፣ አሁን ማልቀሱን ተይው። አንድ እውነታውን ልንገርሽ፣ አንቺ ብዙ ሰዎች ያውቁሻል። እዚህ ትራፊክ መብራት ቦታ ላይ ካለ ቢያውቁኝ ምን ችግር አለ? ሁልጊዜ እኔ አምናለሁ እግዚአብሔር ሰውን አይቀጣም እንደዚህ። እኔ የተጠሙትን አጠጣለሁ፣ ከሌላቸው ካላቸው ብር ተቀብዬ እሄዳለሁ። ከምሰራው ኮሚሽን ለአንተም ቢሆን እየከፈልኩ ነው ያለሁት። ነገር ግን ይሄ ይሆናል ብዬ ጠብቄያለሁ። ካዲያ ምን ላድርግ? ተይ ተይ፣ አሁን ማዘን አይጠበቅብሽም። ልንገርሽ፣ አሁንም ቢሆን ለአንቺ አንድ ተስፋ አለሽ። አንቺ እግዚአብሔር የሚወደውን ስራ ነው የምትወጂው የምትሰሪው። ምክንያቱም የተጠማ ማጠጣትሽ እግዚአብሔር ደግሞ ያንቺን የሆነ ነገር እንዲወስዱብሽ አልፈቀደም። እነዛ ሰዎች ብርሽን ይዘው የትም አልሸሹብሽም። ምክንያቱም ሁሉም ነገር ደግሞ ተጨማሪ ልንገርሽ፣ የአንቺ የወሰዱትን ከፍለው ተጨማሪ ደግሞ አንቺን ለማበረታታትና እንደ አንቺ አይነት መልካም ሴት ወደፊትም ልትኖር ይገባል፣ የሰው እጅ ላለማየት የምትሰራ ብለው 1000 ብር ጭማሪ ደግሞ ልከውልሻል። ያን ደግሞ ያደረጉት ከኔ ጋር ተደዋውለው በስልክ ነው ሁሉ ነገር ያለቀው። ያለውን ታሪክ ደግሞ ልነግርሽ እችላለሁ። እነዚህ ሰዎች ግን መልእክታቸው ልንገርሽ። የምትገርሚ ነሽ አንቺ እኮ እንደዚህ አይነት ሰብአዊነት ካለሽ በጣም ደስ የሚለኝ ሲል አጋጣሚ traffic jam ኡን ታያለች። ወይኔ ሊበራ ነው፣ እንዴት ነው የምንሄደው? አሁን አረንጓዴ ሲበራ እንሄዳለን። የዚች ምስኪን ካደ ብር ሳልከፍላት ይሄ ሁሉ ውሃ ወስጄባት ደግሞ ሌላ ማምጭ ብያታለሁ። ምንድን ነው የማደርገው? እባክህን በቃ አንተ ሂድ፣ እኔ ቢያንስ ከፍዬ ልምጣ። አረ እንዴት ይሆናል? እዚህ ቦታ ትራፊክ መብራት ላይ እኮ መውረድ አትችይም። ቢሆንም ቆይ ሌላ አማራጭ አለ፣ ሌላ አማራጭ አለ። ቆይ ሌላ ሳይሽ እርግጠኛ ሆኜ ልንገርሽ እና ፎቶ አነሳው። ፎቶ ያነሳው ለምንድን ነው? የማርኬቱ ሱቅ ስልክ ስለነበረው አነሳና እመኚ ይሄን ብር እንከፍላለን፣ መጀመሪያ ቢሮ ሄድ ይላል። ከዛ በዛ ባየው ስልክ እኛ አባት ጋር ይደወላል፣ ባለ ሱቁ ማለት ነው። ጤና ይስጥልኝ፣ traffic jam ኡ ጋር ያለው ትራፊክ ማርኬቱ ነው አለ። አዎ ማርኬቱ፣ አዎ ማርኬት ነው፣ ትክክል ነው። አዎ አንድ ምስኪን እናት እዛ ጋር የምትሰራ ብቻ አለ። አዎ ያቺ ለጠማ ውሃ የምታጠጣ፣ አዎ የእሷን አጋጣሚ ሆኖ እኛ መብራት ሲበራ አረንጓዴ ሲበራ ጥለንባት ሄደን ብሯን ይዘንባት ሄደን እና በጣም ተቸገረን። ብሩን ለመክፈል ስለፈለግን ያው የግድ ያለን አማራጭ የእርሶን ስልክ ማንሳት ነበረብን። ለዛ ነው። እና እንዴት ነው ከቻልክ አካውንትን ብትልክልኝና ከአንተ ጋር ትክክለኛው ነገር ልውጥ ብናደርግ፣ ያው ልኬልሃለሁ። እርግጠኛ ለመሆን ደግሞ የእሷንም ፎቶ ልኬልሃለሁ። የባለቤቷ ማን እንደሆነች አየህ። አዎ ትክክል፣ እቺ እናት ነች፣ እቺ እናት ነች። በቃ እሺ አካውንት ላክልኝና ብሩ ልላክልሃለሁ። ወዲያውኑ ያኛው ላከለት። እንዴት ነው ገባል ብሩ? ልኬልሃለሁ ብርህን check አድርግ እስቲ። አዎ ገብቶልኛል ብሩ፣ ግን 1000 ብር ትርፍ እኮ አስገብተሃል። አዎ ለእንደዚህ አይነቷ ለተጠማ የምታጠጣ የእግዚአብሔር ሕግ ለምትፈጽም ሴት ይገባታል። በርቺ እናታችን፣ ወደፊትም ከአንቺ ጋር ነን በልልኝ። እሺ እግዚአብሔር አክብርልኝ፣ ሰጣታለሁ፣ እውነት አደርሳለሁ። እናንተም እግዚአብሔር ይባርካችሁ። በጣም መልካም ሰዎች ናችሁና መልካምነት ዋጋ ሁሌ ይከፈላል። አመሰግናለሁ የልጅ አሉት። አብዬሽ የለ የኔ ፍቅር፣ መቼም ቢሆን የሰው ነገር እኛ እጅ ላይ አይቀርም። አዎ በሕይወቴ ደስ ያለኝ ቀን ቢኖር ይሄ ነው። አይሻል ሰዎች ሲያስከፏቸው እንኳን መከፋታቸውን ውጠው የእግዚአብሔር ሕግ የሚከተሉ ሰዎች አይወድቁም። ይኸውልሽ ሁልጊዜም ቢሆን እግዚአብሔር መልካም ነገር ስትሰሪ በመልካም ዋጋ ይከፍልሻል። ለምትነጠቂው ነገር አታልቅሽ። ለሚቀጥለው ቢሆን አንቺ ማለት ትልቁን ስራ የሰራሽ ሁሉም ሰው ያውቅሻል። እዚህ traffic jam ቦታ ላይ ለተጠማ የምታጠጣ እናት ነው የሚሉት። ማንም ያንቺን ሳንቲም ሊወስድ አይችልም። ስለዚህ ወደፊትም ቢሆን ይሄን አድርጊ። እኔም ቢሆን ኮሚሽንሽ እጥፍ ነው ማድረግልሽ እንጂ እንደ አንቺ አይነቷን አልቀጣም። ታውቂኛለሽ። አሁን ይልቁንስ ይቅርና ወደ ስራሽ ተመለሽ።
Wow፣ በጣም ደስ የሚልና አስተማሪ ቪዲዮ እንደሆነ ተስፋ አደርጋለሁ። ያው እኔ ስለተማርኩበት ነው ያመጣሁላችሁ እና እንዲሁም ካወቃችሁት ወንድማችን ልጅ ቢኒ የሚናገራት አንድ ቃል አለች። ወንድማችን ልጅ ቢኒ ደጋግሞ የሚናገረው ምንድን ነው? መልካም ማድረግ ለራስ ነው ይላል። መልካም ማድረግ ለራስ ነው። በምድር የምናደርገው መልካም ነገር በሰማይ እንደ ዋጋ ሆኖ ይከፈላል ይላል እና በማንኛውም ሰዓት በቻልነው አቅም መልካም ነገር ለማድረግ ወደኋላ መመለስ የለብንም የሚል መልእክት ነው ያዘለው። ካደረግን ደግሞ እንደዚሁ ይከፈላል እኛም እና በጣም አስተማሪ እንደሆነ ተስፋ አደርጋለሁ።
አማናዊ በግ፣ እውነተኛው በግ ኢየሱስ ክርስቶስ ስለ እኔና ስለ እናንተ ታረደልን። የበጉ ደም ስራው ምንድን ነው? የበጉ ደም ስራው ምንድን ነው? የበጉ ደም ስራው ምንድን ነው? ኃጢአትን ማስተስረይ ነበረ። ስለዚህ ያኛው ጊዜያዊ የሆነውን ኃጢአት የሚያስተሰርይ ነበረ። ዘላለማዊውን ኃጢአታችን ለዘላለም እርግማን ሆኖ በእኛ ላይ ተጣብቆ የነበረውን በደል፣ ኃጢአት፣ የኃጢአት ሸክም ማን አወረደልን?
መድኃኔዓለም ክርስቶስ።
ክርስቶስ አወረደልን። ክብር። አሁን ለእኔና ለእናንተ መስዋዕቱ ማን ነው?
ክርስቶስ።
የማን ደም ነው ያዳነን?
የመድኃኔዓለም ክርስቶስ።
የበግ ደም አይደለም። የፍየል በግ ደም አይደለም። የጊደር ደም አይደለም። የሌላ እንስሳ ሁሉ ደም አይደለም። እኔና እናንተን ያዳነን የማን ደም ነው? የክርስቶስ ደም ነው። ክብር ለአምላክ። የእሱ ደም እኔና እናንተን ፈወሰን። ስለዚህ አሁን አገልግሎቱ የምን ሆነ? አሁን የህይወት አገልግሎት። አይገርምም? የህይወት አገልግሎት። ያኔ የምን አገልግሎት ነበር? ያኔ የሞት። አሁኑ ደግሞ የምንድን ነው? የህይወት አገልግሎት። ክብር ለአምላካችን ይሁን። ስለዚህ ይህ ነው ዛሬ እኔና እናንተ በቤተ መቅደሳችን የምንሰዋው።
የማን ደም ነው? ስለሌላ ስለ እናንተ የተሰዋ ክርስቶስ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። የዘላለም ሕይወት የአገልግሎታችን የምንድን ነው? የሕይወት አገልግሎት ነው። የዘላለም ሕይወት አለው። ምን የበላ? የዮሐንስ ወንጌል ምዕራፍ 6 ቁጥር 36 ላይ ስታነቡ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። አንድ ጊዜ ለዘላለም የገባልን የተቆረሰልን ስጋ አንድ ጊዜ፣ የፈሰሰልን ደም ስንቴ ነው? አንድ ጊዜ። ስለዚህ ስጋዬን በበላችሁ ጊዜ ሁል ጊዜ ምኔን ታስባላችሁ አለ? ሞቴን ታስባላችሁ ለዘላለም። እኔና እናንተ በዚህ ቤተ መቅደስ ስጋውን ስንበላ ደሙን ስንጠጣ ምኑን እናስባለን? ሞቱን እናስባለን። የማንን? የክርስቶስን ሞቱን እናስባለን። ስለዚህ ይህን ቤተ መቅደስ እየሰራ ነው ለዚህ አገልግሎት ነው። ለምን አገልግሎት? ክርስቶስን ስጋና ደምን ልንቀበልበት፣ ስጋውን ልንበላ ደሙን ልንጠጣ። ስጋዬን የበላ ደሜን የጠጣ ምን አለው ብሏል? የዘላለም ሕይወት አለው። በማቴዎስ ወንጌል ምዕራፍ 26 ላይ እንካችሁ ይህ ስጋዬ ነው። ገና ዓርብ ሊሰቀል እሱ ሐሙስ ዕለት ያስተማረና የሰጠን የነገረን ነው። ዛሬ ድረስ እኔና እናንተም የምንቀበለው ይሄንን ሊለውጠው የታመነ ጌታ እንደሆነ ስናምን ህብስቱን ባረከው፣ ምን ሆነ አለ? በዕለተ ዓርብ የሚቆረሰው ስጋ ሆነ። ደሙንም ባረከው፣ እንካችሁ ጠጡ። ምን አለ? የኔ ደም ነው አለ፣ ደሜ ነው አለ። እውነተኛ ደሜ ነው ብሎ ነው የሰጠው። እውነተኛ ደም የሚያደርግ ማን ነው? እርሱ ነው። እውነተኛ ስጋው የሚያደርግ ማን ነው? እሱ ነው። እኔና እናንተ መጸለይ ነው፣ እንዲያደርግልን ወደ እሱ መለመን ነው። ስለዚህ በዚህ ቤተ መቅደስ ውስጥ የሚፈተተው የማን ነው? የክርስቶስ ስጋ፣ የክርስቶስ ደም፣ የማንም ደም የለም። ክብር ለአምላካችን ይሁን።
ለአባታችን ቃሎትን ያሰማልን፣ እንዲሁም ደግሞ ረዥም እድሜና ጤና ይስጥልን። በጣም ድንቅ የሆነ ትምህርት ነው። በመሰረቱ ይህ ትምህርት ለእኛ አይደንቀንም። ምክንያቱም ይሄ ማለት ለእኛ ለኦርቶዶክሳውያን ቤተክርስቲያን ውስጥ ስለ ክርስቶስ ሲሰበክ ከባህር ላይ ከትልቅ ውቅያኖስ በማንኪያ ውሃ እንደመውሰድ ነው። ይሄ ማለት ለኛ እና ቤተክርስቲያናችን አይደለም በትምህርቷ ሆና ነው የምትኖረው፣ ክርስቶስን ሆና ራሱን ነው የምትኖረው እንጂ በስብከት በቃል ብቻ አይደለም፣ ሆና ነው የምትኖረው ቤተክርስቲያናችን። ከነ ጉልላቷ ጭምር ብንል፣ ከነ መድረኳ፣ ከነ አትሮኖሱ ብንል፣ ከነ ከበሮ ብንል የምትሰብከው ክርስቶስን ነው። ይህን አለማወቅ ነው። እና አሁን ይህ ቪዲዮ ስለ ሰሞኑን ኦርቶዶክሳውያን ስለ ክርስቶስ መስበክ ጀመሩ ብለው እያሽቃበጡ ከስር እንደምታዩ sound ከፍተዋል ሁላ፣ ከስር የሆነ መሳሪያ ነገር ከፍተዋል እና እንደዚህ እየለቀቁ ነው የሚገኙት። እና ይሄ ለእኛ ለኦርቶዶክሳውያን ሊደንቀን አይገባም። ቤተክርስቲያናችን ከዚህ የበለጠ ቤተ ክርስቶስን ትገልጠዋለች። ከዚህ የበለጠ ከኛ አባት የበለጠ ክርስቶስን ታስተምራለች ቤተክርስቲያናችን የሚለውን እንድታውቁ ብዬ ነው።
አውልቂ አንገትሽ ላይ ያለው ድርሳንን። አዎ፣ ግን እቺ ወንድና ሴት ድርሱዬና ድርሴ ነው ምንድን ነው? እኔ ስለማላቅ እኮ ነው። ወንድ ነው።
ያ ገብርኤል፣ የገብርኤል ድርሳን።
የገብርኤል፣ okay። ይሄ ዶክተር መጋዘን ይቀመጥ፣ ምንም አይጠቅምም። ምን ተሰማሽ አሁን?
ደስታ ነው የተሰማኝ።
ቀለል አላለሽም?
አዎ፣ በጣም ቀለል፣ ሰውነት በጣም እየከበደኝ ነበር።
ይህንን oil ወስደሽ ምናልባት የኔን ፎቶ ካዩ እንዲህ እንዳይሉ እንዳይጨነቁ ከፈለግሽ ይህንን አንስተሽ እንትን ማለት ትችያለሽ። እሺ፣ ከፈለግሽ ደግሞ ከነ ፎቶም፣ ካልፈለግሽ አንሺ። መልእክቱ ውስጥ ስላለ እኛ ለምልክት ነው ያደረግነው።
እና ይሄ ነው ባጭሩ ነው። By the way ያው ብዙ ነገር አለ የሚሳደባቸው የሚናገራቸው ቃላቶች እና ከነዛ መሀል አጠር አድርጌ ነው የመጣሁላችሁ። ምክንያቱም አይጠቅመንም፣ ያው ንዴት ከመጨመር ካልሆነ በስተቀር የእነሱ ነገር እኛንም አያናድደንም። ግን በዚህ መንገድ ቅዱሳንን መናቅ እኔ ልክ አይመስለኝም። እና አሁን እሱ ኮተት እያለ ቅራቅንቦ እያለ የሚናገረው ቅዱስ ገብርኤልን ነው ከሰማችሁት። ይሄ በጣም የሚያሳፍር ነው። እኔ ዘመቻ መሰለኛ አንድ ጊዜ ፓስተር ቸሪ ሲናገር ነበርና ጠባላችሁ እንደ ቅዱሳን ጋር እያላቸው ነበር፣ እራሳቸው መልሰው ማለት ነው ፓስተር ቸሪ። እና ልክ እንደ ፓስተር ቸሪ አይነት ሰዎች እንዳሉ ሁላ፣ የመላእክት ቅዱሳን ክብር የሚገባቸው ሰዎች እንዳሉ ሁላ፣ እንደነዚህ አይነት በቃ አፋቸው ዚፕ የሌላቸው ለከት የሌላቸው ሰዎችም እንዳሉ በዚሁ አጋጣሚ እንድታውቁ ብዬ ነው። እንዲሁም እኔ በዚህ በኩል ከምናገር አንድ ለቲክቶክ የሰራሁት ቪዲዮ አለና እስቲ እሱን ቪዲዮ አይተን እንመለስ።
አውልቂ አንገትሽ ላይ ያለው ድርሳንን። አዎ፣ ግን እቺ ወንድና ሴት ድርሱዬና ድርሴ ነው ምንድን ነው? እኔ ስለማላቅ እኮ ነው። ወንድ ነው።
ያ ገብርኤል፣ የገብርኤል ድርሳን።
የገብርኤል፣ okay። ይሄ ዶክተር መጋዘን ይቀመጥ፣ ምንም አይጠቅምም።
ምን ተሰማሽ አሁን?
ደስታ ነው የተሰማኝ።
ቀለል አላለሽም?
አዎ፣ በጣም ቀለል፣ ሰውነት በጣም እየከበደኝ ነበር።
እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ ያለው ይሄ መልአክ ነው። በጨለማና በሞት ጥላ ውስጥ ለሚኖሩ ብርሃን የሰበከላቸው ይሄ ገብርኤል ነው። የነቢያትን ትንቢት የፈጸመ፣ የክርስቶስን መወለድ ለድንግል ያበሰረው ይሄ ገብርኤል ነው። ዳንኤልን ከአንበሳው ያዳነው ይሄ ገብርኤል ነው። ሰለስቱ ደቂቅን ከአቶን እሳት ያዳናቸው ይሄ ገብርኤል ነው። ወደ ዘካርያስ የተላከ የዮሐንስን ልደት ያበሰረው ይሄ ገብርኤል ነው። ወደ ዮሴፍና ወደ ኒቆዲሞስም የተላከው ይሄ ገብርኤል ነው። ቄርቆስና እናቱ ኢየሉጣን ከአቶን እሳት ያዳናቸው ይሄ ገብርኤል ነው። ሰብአ ሰገልን በኮከብ ምልክት የመራቸው ይህ ገብርኤል ነው። እናታችን ቅድስት ድንግል ማርያምንና ሕፃኑን ኢየሱስ ክርስቶስን በምድረ በዳ በደስታ የመራቸው ይሄ ገብርኤል ነው። የብርሃንን ወርቅ የተቀዳጀ ይሄ ገብርኤል ነው። አሸናፊና ኃያል መልአክ ይሄ ገብርኤል ነው። የኔ ወንድም፣ ከሁሉም ከሁሉም ግን የገረመኝ እቺ part ናት።
ይህንን oil ወስደሽ ምናልባት የኔን ፎቶ ካዩ እንዲህ እንዳይሉ፣ እንዳይጨነቁ ከፈለግሽ ይህንን አንስተሽ እንትን ማለት ትችያለሽ። እሺ፣ ከፈለግሽ ደግሞ ከነ ፎቶም።
የሊቀ መላኩን የቅዱስ ገብርኤልን ስዕል መጋዘን ውስጥ አስቀምጠው ብለህ የራስህን ስዕል አትመህበት ዘይቱን ስትሰጣት በጣም ገረመኝ። ይሄን ነገር እንዳትረሳ። አሁን ላረካት ነገር በሙሉ ዋጋ የሚሰጥ ኢየሱስ አይደለም፣ ራሱ ገብርኤል ነው። እንዴት ነው ካልከኝ ወደ ዘካርያስ የመጣው ገብርኤል ሂድና ዮሐንስ ይወለዳል ብለህ ዘካርያስ ንገረው ተብሎ ነው። ዘካርያስ የመላኩን ቃል አላመነምና ዲዳ ሆነ። አንተንም ዲዳ የሚያደርግ ከኢየሱስ ትእዛዝን ተቀብሎ ሳይሆን በራሱ ኃይል ነው። አትርሳው ይሄን። እና በዚሁ አጋጣሚ ሊቀ መላኩ ቅዱስ ገብርኤል አንተ አከበርከው አላከበርከው፣ አንተ ድርሳኑን ወረወርከው አልወረወርከው፣ ምንም አትጨምሩ ምንም አትቀንሱ። አንተ ድንግል ማርያምን አከበርካት አላከበርካት፣ መጀመሪያ ፈጣሪ አክብሯታልና ምንም መጨመርም የሚቀነስም ነገር የለምና ብቻ ይህን ነገር መቃወም ያለብን ይመስለኛል። እንደሚታወቀው ከዚህ በፊት አንድ ፓስተር ዮናታን የሚባል ሰው የእናታችን ቅድስት ድንግል ማርያምን ተአምርና የአባታችን አቡነ ተክለ ሃይማኖትን ገድል ይዘው መጥቶ ሲሳደብ ሲሳለቅ ይሄ ነገር ነው ኢትዮጵያ ጨለማ ውስጥ እንድትኖር ያደርጋት ብሎ ሲናገር ነበር እና ዝም ሲባል ብሶበት ከተክለ ሃይማኖትም አልፎ የእናታችን ቅድስት ድንግል ማርያም ሲመጣ በቲክቶኩና በዩቲዩብ መንደር ተቃዋሚ ሲነሳ ነው ቅዱስ ሲኖዶሱም አይቶ ይሄን ነገር ያወገዘው እና ለሕግም ያቀረበው። አሁንም ቢሆን ዝም ካልናቸው ነገ ደግሞ ቤተክርስቲያን ይሳደባሉ እያሉ እያሉ ይሄዳሉ ማለት ነው። ብቻ ያላችሁን ሀሳብ comment ላይ አስቀምጡልኝ። የዛሬዋችንም ይሄን ይመስል ነበር። በቀጣይ በአሪፍ እና በምርጥ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። Like እና share ማድረጋችሁ እንዳትረሱ። ቸር ቆዩልኝ።